የሀገሬ ልጆች እንደት ናችሁ? ሰላም ናችሁ ወይ? አማን ማን ሁሉ ሰላም አለሁ እኔ እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ ሁላችሁ ነው። ሰላማችን ይብዛ፣ አገር ሰላም ይሁን፣ ህዝቡ ሰላም ይሁን፣ እኛም ሰላም እንሁን፣ እኛንም ያዋደን እያልኩኝ ብቅ ብያለሁ በአዲስ ቪዲዮ። በአዲስ ቪዲዮ ደግሞ ብቅ ያልኩት በፍቅር ጎበዝ ናት ፍቅር ፍልቅልቋ አለ ነገር አይደለም። እኔ የማደንቃት ማለት ነው። በጣም የማደንቃት ያለ ነገር አይደለም። የምወዳትም በምክንያት ነው ማለት ነው። ይሄው ፉአድ ቤት ፈርሻለሁኝ አብረን እንድንኖር ብሎ ቢላት በወግ በማዕረግ ተድሬ ነው እንጂ ከቤት የምወጣው እኔ ዝም ብዬ ቤት ፈርሼ የምወጣ ልጅ አይደለሁም አለች። ጎበዝ ጎበዝ ጎበዝ። እነማን እነማንን እያሽሟጠጡባቸው እንደው እንግዲህ ይገባችኋል። እኛ በወግ በማዕረግ በስነ ስርዓት በክብር ትምህርቴን ጨርሼ ተድሬ ነው ከቤት የምወጣው አለች። እና ቤተሰቦቿን ታከብራለች፣ ራሷን ታከብራለች። ጎበዝ ናት። እናደንቅሻለን ፍቅርዬ፣ በዚሁ ቀጥይ ማለት ነው። አዲስ አበባ ኖርሽ ቡታጅራ ኖርሽ፣ ዞሮ ዞሮ እናንተ መስማማታችሁና መዋደዳችሁ ነው እንጂ አዲስ አበባና ቡታጅራ ጎን በጎን ነው። ምንም ልዩነት የለውም። ያው ነው ያው ነው። አዲስ አበባ አዲስ አበባ አላችሁ እሷ ምን አዲስ አበባ እኮ ምንም ጭራሽ የኑሮ ውድነት ይጨምርባችኋል እንጂ ግን እናንተ ዩቱብ እየሰራችሁ ስለሆነ ኑሮ ምንም አይመስላችሁ እንጂ ለማይሰራ ሰው አዲስ አበባ በጣም ኑሮ ከባድ ነው ማለት ነው። የአንድ ቤት ኪራይ እንኳ ትልቅ ቤት ውስጥ ለመኖር በጣም ከባድ ነው ኪራዩ። እና ፍቅር ጎበዝ ነሽ፣ ጀግና ነሽ። የኔ ፍልቅልቅ ፍልቅልቋ ፍቅርዬ ፍቅርዬ ፉአድዬን አልነካህም በወግ በማዕረግ ተመርቄ እናት አባት ጉልበት ላይ ወድቄ ነው እንጂ ትዳርን ይዘው ዝም ብዬ ተከትዬ መጥቼ ጭራሽ አልጋ ሶፋ ብላ ሳቀችበት ሳቀችበት። እንደዚህ ብሎ ነገር የለም እኔ ዘንድ አለ። ግን ቆራጥ ናት። በአብርሽም ጊዜ አይታችኋታል አይደለም? ቁርጥ አድርጋ ነው የሄደችው። እና የትንሽ ትልቅ ናት ፍቅር ማለት ነው። የእውነት ፍልቅልቅ ንግግሯ ጣፋጭ፣ መልኳ ጣፋጭ፣ በቃ ሁለመናዋ ፍልቅልቅ ናት። እውነትም ፍቅር ናት። የእውነቴን ነው የምነግራችሁ። እግዚአብሔር ደስ ትለኛለች። ለምን እንደው አላውቅም። የሆነ ንግግሯ ማር ነው። የሆነ ልፍት ድድ ያለ አይደለም። እና ፍቅራችሁን ያጥናላችሁ። ፉአድም እንደዛው ማለት ነው። ትዕግስተኛ ወንዳ ወንድ ነው። ቀለስለስ እያለ መምህርም ስለሆነ የተማረም ስለሆነ ሁለመናውን በጥበብ እና በእውቀት የተሞላ ነው የሚሰሩት እነሱ። እንኳን ተፋቅረው ተጣልተው እንኳን ያምርባቸዋል ማለት ነው። ፉአድና ፍቅር ማለት ነው። እና አብሽሩ፣ ጠንክሩ። ልጅ ሲጠነክር ደስ ይላል። ልጅ ጎበዝ ሲሆን ደስ ይላል። እውነት እየተማርሽ ከሆነ ፍቅር ትምህርትሽን ጨርሺ። አዎ እንደዛ ነው። እና አንሞክረውም ብላለች። በወግ በማዕረግ ተመርቄ ከእናት ከአባት ካልወጣሁ በስተቀር ፌስታል አንጠልጥዬ ፉአድን ተከትዬ አልሄድም አልነካውም አለች። ከቤተሰብ ውጭ እንደማይኬድ ከአንድ አይሉ ሁለት ቀን ሙሉ አስተማሩ ማለት ነው። እንግዲህ አሳዩ ማለት ነው። ትክክል ጎበዞች በቤተሰብ እንጂ ባለፈውም ቤተሰብ አልፈቀደልንም ተለያይተናል አሉ። አሁን ቤተሰብ በጓደኝነታቸው አማካኝ ያው ቤተሰብ ፈቀደ። አሁን ደግሞ ቤት ፈርሻለሁ አዘገጃጀልሻለሁ ቢላት አልነካውም፣ ለአንተ ይመችህ፣ እድገትህ ደስ ይለኛል፣ ግን እኔ ከእናቴ ቤት ከመርቄ ታወጣሁኝ በስነ ስርዓት ሰርግ ተደግሶ ሆያ ሆዬ ተብሎ ካልሆነ በስተቀር አልነካውም አለች። ፍቅር ጎበዚቱ ማለት ነው። እና ጎበዝ ጎበዝ እንዲህ ነው በቃ የውሳኔ ሰው መሆን ማለት እንደዚህ ነው። አለዚያ ዝም ብላችሁ እንደዚሁ ፌስታል እየንጠለጠላችሁ እናት አባቶቻቸውን አንገት አታስደፉ። ለካ እንዲህ ነው ወይ አታስብሉ፣ አትንዘላዘሉ በየመስመሩ ማለት ነው። ምን አይነት ቤተሰብ ነው ያሳደጋቸው? ምን አይነት ህብረተሰብ ነው ያሳደጋቸው? ምን እያዩ ነው ያደጉት? ነውር የማይፈሩ ካሜራ ፊት ለፊት ቆመው እንደዚህ ብልግና የሚያሳዩ ምናምን አታስብሉ። ቤተሰቦቻችሁንም እንደዚህ አንዳንድ ጊዜ በውስጥ ደንብ ብትገናኙ ግን ካሜራ ላይ ኮራ ኮራ በሉ እንደ ፍቅር።
እስኪ ተፍቅር ተፍቅር ተማሩ እስቲ። ቀለበት አሰርን፣ አንድ ላይ ኖርን ምናምን ምናምን፣ አልጋው ተመጣ፣ መኪናው ተገዛ፣ ወርቁ ተገዛ፣ ባባባባባ አትበሉ። እና ፍቅርዬ ጥሩ ነው፣ ጥሩ ነው። እና በተረፈ አገራችን ህዝባችን ከሚተራመሰው ከዚህ ጥንቅጥ ያወጣልን ፈጣሪ፣ መልካሙን ነገር ሁሉ ይሻልን። ሲመሽ ሲነጋ እህቶቼ እናንተም ወንድሞቼም እህቶቼም የሀገሬ ልጆች በሙሉ የምታዳምጡኝ የማታዳምጡኝ መልካሙን ነገር ተመኙ። እስቲ ሰውን አትሳደቡ። በአንዱ እየወጣችሁ መሽን በስልኬ ነው እንጂ በእግሬ አልሄድም እያላችሁ ያለ አግባብ ሰውንም አትገልምጡ፣ ሰውም አትሳደቡ። እግዚአብሔርንም ሰውንም ፍሩ፣ አክብሩ። ላለውኝ ውድና የተከበራችሁ።